ይኸው መጣችልህ። ራሷን ጠይቃት።
ምንድን ነው?
እኔ የምልሽ ሳራ፣ locker ውስጥ ኬሚካሎችሽን ታስቀምጫለሽ?
ኧረ በፍጹም። ምን ነው?
ሀብቴ locker ውስጥ ቱታዬን አስቀምጬ በኬሚካል ቱታዬ ተቀዷል እያለ ነው።
በኬሚካል ተቀዷል አላልኩም። ቱታዬ ተቀዷል። በኬሚካል ካልሆነ ሌላ ምን ይቀደዋል?
ምን እያልክ ነው ሀብቴ? አንደኛ ኬሚካል ይዤ ክለብ ውስጥ ወጥቼ አላውቅም። ሁለተኛ አንተ ቱታ ጋር ምን ያደርሰኛል? እኔ
እኔማ ይኸውልሽ አይጥ በልታብህ ሊሆን ይችላል ብየዋለሁ።
የሌላ አይጥ ከየት ይመጣል? ስትሮጥ ቀዳኸው ነው።
ወይ የበያን ፈጢራ ኪሱ ውስጥ ከተሄደ እሱን ፍለጋ መታ አይጧ በልታ ይሆናል።
አሃ አሃ፣ አንቺ አሃ፣ ለካ እሱን ፈጢራ አልበላሁትም።
የምን ፈጢራ?
ግን አንቺ እንዴት አወቅሽ?
ቀላል ሰው አድርጋችሁኛል እናንተ።
የምን ፈጢራ?
በእውነት አከበርኩሽ። አይጧ ነው የምትሆነው። እኔ እኮ በልቼዋለሁ አልበላሁትም እያልኩ እኮ ተቸግሬ ነበር። በእናትሽ።
እናንተ አትናገሩም እንዴ? የምን ፈጢራ ነው?
ምን ነው ሳርዬ፣ ርቦሽ ነው እንዴ?
ትላንት በያን የሚገርም ፈጢራ ሰርቶልን እንዴ አልነበርሽም እንዴ?
አልነበረችም እኮ ትናንትና አልመጣችም። በያን እኮ ፈጢራ መስራት ጀመረ። በማርና በእንቁላል አሳብዶ ነው የሚሰራው።
ታዲያ እንደሱ አትሉም እንዴ? ምን የወሬ ያለ ሰው ታስብላላችሁ?
ለምን አትቀምሺውም? ትወጂዋለሽ።
ኧረ እኔ ያውም የውጭ ምግብ ለዛውም በያን ያጨማለቀውን ልብላ። እናንተም ይልቅ ተጠንቀቁ፣ በኋላ ችግር ውስጥ እንዳትገቡ።
ኧረ ቆንጆ አድርጎ ነው የሚሰራው። ለምን አሁን አንበላ?
አሪፍ እዘዣ።
ኧረ እኔ አልበላም፣ እዛው እናንተ ዘዙ።
አትቀምሺው?
ሻይ ልበላት።
ሳሪ እንዴት አመሻችሁ?
እንዴ ከየት ነው በዚህ ምሽት?
ኡፍ፣ ኧረ ተይ። ያቺ መሰረት ያዝረከረከችውን document እንድናስተካክል አግዙኝ ብዬ ጠርቻት፣ አንቺ document ማስተካከል ለካ እንደዚህ አድካሚ ነገር ነው።
እኔ ራሱ የደረደርኩበት እጄን አመመኝ።
ኧረ እኔ ራሱ አይኔን አሞኛል።
ኧረ ጠዋት ስንሰራ ፎቶ ያነሳሽበት ነው አይንሽን ያመመሽ?
በሉ ጎሽ ጎበዞች፣ ምን የመሰለ እራት አዘጋጅቼላችኋለሁ።
የተሰራ ሰው።
በሉ እጃችሁን ታጠቡና ነው።
ሳሪ እዛ እኮ ስራ እየሰራን እንዲሁም መክሰስ ቢጤ የበያኔን ፈጢራ ቀመስንና ሆዳችንን ያዝ አደረገን። ትጨምሩበታላችሁ እንዴ ልጆች?
ኧረ አልፈልግም። አፌንማ በሌላ ምግብ አላበላሽ።
የማ ምግብ ነው አፍን የሚያበላሸው አንተ?
አረ ማለት የፈለገው የበያን ፈጢራ በጣም ጣፋጭ ስለሆነ እዛ ላይ ሌላ ነገር አልጨምርም ለማለት መሰለኝ አይደለም?
አዎ እንደዚህ።
እና የቤቱ ምግብ ማይብላው
እንበለዋለን እንበለዋለን። ዛሬም ባይሆን ነገ ጠዋት እንበለዋለን። ለአንቺም እኮ ፈጢራ ምተንልሻል።
ማ እኔ ነኝ በየነ ያጨማለቀውን ፈጢራ መበላው?
ውይ ውይ አይደለም ሳርዬ፣ እንደ ሻዩ እንዳይመስልሽ። በያን ልዩ ፈጠራውን የጨመረበት ፈጢራ ነው።
እንደዛ አልበላም አልኩህ እኮ፣ እኔ የተጨመላለቀ ነገር አልኩህ።
በቃ ይቅራ፣ ፍሪጅ አስገቡት። ነገ ጠዋት ጨምረን እንበለዋለን።
አዎ እንደዛ ይሻላል።
ይሻላል። አዎ ይሻላል። ከሚጣል ቀላቅለን እንበላው ይሻላል። በቃ እኔም ደክሞኛል ልተኛ። ደህና እደሩ። Document
እዚህ እኔ ከስራ መልስ ኩሽና ስንደፋደፍ እላለሁ። እንደገና ብሉ አትብሉ ልመና።
ምነው ቆየሽ?
እንደዛ ጉድ ያላችሁለትን ፈጢራ ሳይ ነው
ሳይ ማለት በላሽው?
አዎ ችግር አለ?
አይ እሱማ ምን ችግር አለው? ግን እንዴት አገኘሽው? ይሄ አሁን በያን የሰራው ይመስላል።
ፈጢራ እኮ ነው፣ በጣም ቀላል ነው።
አይ እንደው ሳሪዬ፣ እንደው ለበያን አትንገሪው እንጂ እኔ በጣም ብዙ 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 ቦታ ፈጢራ በልቻለሁ። የበያንን አይነት ግን ቀምሼም አላውቅም።
እንዴት የኔንም?
አንቺ ፈጢራ ሰርተሽ ታውቂያለሽ?
እሑድ ጠዋት የበላው ምንድን ነው?
እሱ ቂጣ አይደለም እንዴ? ያመጣንልሽን አይተሽዋል? ማለት አንቺም እኮ ጥሩ ነው፣ በጣም ጥሩ ነው። ግን
ግን ምን? ግን ምን?
ማለቴ ትንሽ ያው ኬሚስትሪውን ስጨምሪበት
እና ታዲያ በኬሚስትሪ የተመጠነ ምግብ ለጣዕምም ለጤንነትም ጥሩ ነው። ምን ስለተደከመበት ነው?
እኮ እኮ ጥሩ ነው አልኩኝ እኮ፣ ጥሩ ነው አልኩኝ አይደለም እንዴ?
አሁን የበያን ነው ጥሩ አላልክም?
አይ እንግዲህ ሰርቶ ማሳየት ነው።
Excuse me፣ ምንድን ነው ያልከው? አሁን ምንድን ነው አሁን ያልከው?
አይ ምንም አላልኩም ሳሪ፣ የዚሁ ነው።
ጥሩ ጥሩ፣ ሰርቶ ማሳየት ነው ያልከው። በጣም ጥሩ፣ አሳያለሁ። እኔ ሳራ አይደለሁም፣ አሳያለሁ። ነገ ታያለህ፣ ሰርቼ አሳያለሁ። ታዲያ ከነገ ጀምሮ ባያን ጋር ምናምን የበያን ፈተና ማለት ነው።
ነገም ቂጣ ልንበላ ነው። አይ
እግሮች ሁሉ ወደ ሜትሮፖሊታን እየጎረፉ ነው። ሜትሮፖሊታን ሪል ስቴት ቢኖረኝ ብለው የሚመኙትን ቤት ገንብቶ ልባችሁን ሊያሳርፍ ዝግጅቱን ጨርሷል። በዋና ዋና የከተማችን ቦታዎች ባሉት አማራጮች ይምጡና ዛሬውኑ ይጎብኙ።
ምን ስለሆንክ ነው አንተ ብቻ ከአባዬ ጋር የምትካፈለው?
ለራስሽ ብዬ እኮ ነው። ትናንትና ብዙ አይደለ እንዴ ብላሽ?
እና በበላስ ዛሬ ይቅርብኝ።
ፈጢራ ውፍረት እንደሚጨምር አታውቂም?
ተው እንጂ።
ካሎሪና fat አለው። ካላመንሽን ጎግል አድርጊው።
ምንድን ነው ደግሞ በጠዋት የምትጨቃጨቁ?
ኧረ አልተጨቃጨቅንም። የትናንቱን ፈጢራ እየተደራደርን ነው።
የቱ የማታው?
አዎ።
ድከሙ ብሏችሁ ተበላ እኮ።
ምን አባዬ ብቻህን ብላ?
ቲሽ ይኸው ትናንት እንብላው ስልሽ እምቢ አልሽ።
አትጨቃጨቁ ልጆች። ምን የመሰለ ፈጢራ ሰርቼላችኋለሁ። እጅ የሚያስቆረጥም። አዎ ሄበንዬ ቁጭ በይ። ገና ስትቀምሱት ነው ለውጡን የምታውቁት። ይኸው።
የኔ ባለቤት ባለሙያ እኮ ነሽ። ቁጭ በይ።
እንዲህ ቅመሱት እንጂ ቅመሱት።
እንጀምር።
እንዴ!
አትቀመጭም አንቺ?
ችግር የለውም። እንዴት ነው አትናገሩም እንዴ?
ቆንጆ ነው፣ ቆንጆ ነው ሳሪ።
ሄበንዬ እንዴት ነው?
አሪፍ ነው፣ አሪፍ ነው።
በእርግጥ pH level ኡ ከጠበቅኩት በላይ ትንሽ ከፍ ብሏል። በጣም ጥሩ ፈጢራ እኮ ነው። ማሩ ደግሞ የጌሻ ማር ነው። በእርግጥ እንቁላሉ ያልበሰለው እንደዛ መሆን ስላለበት ነው። ብዙ እኮ ነው ነገር የተጨመረው። ለጤና እንዴት ቆንጆ መሰለ እንዴ!
እውነት ነው፣ እውነት ነው፣ እውነት ነው።
የት ልትሄድ ነው ታዲያ?
እንትን ቀጠሮ አለኝ። ገምጋሚዎቹ በጠዋት እንመጣለን ብለውኛል።
እና ታዲያ ሰዎቹ ቁርስ አይበሉም እንዴ?
በዛሬ ኑሮ እኛ ቤት ብቻ ነው እንጂ ቁርስ ትቷል።
ተው ብላ ግን በኋላ ይርባል።
እንግዲህ ይዣለሁ።
አንቺ ደግሞ ወዴት ነው የምትሄጂው?
እማዬ ነገር ውፍረት ጨምሯል መሰለኝ ይቅርብኝ። ያው ካላመንሽ
የራሳችሁ ጉዳይ።
ሂድ። ወይኔ ሳራ።
ጎሽ teacher ሳራ አለሽ?
አለው ቶጃ።
የታችኛው ሰፈር ጋሽ እያዩ ቤት ሲሸጥ የምመልሰው የቡታ ጋዝ ክር ይኖራል? ቡታ ጋዝ ክር።
ያ የለም። ቆይ ቶጃ።
አቤት፣ አገኘሽ?
ምን ቡታ ጋዝ እኮ ያለፈበት ነው፣ ድሮ የቀረ ነገር። ይልቅ ቆንጆ ቁርስ ሰርቻለሁ፣ አትበላ?
እንጂ በለው በለው በለው፣ ደረቅ ገንፎ።
ቶጃ፣ ገንፎ አይደለም ፈጢራ ነው።
ፈጢራ እኮ በጣም የሚወደው።
አትቀንሰው፣ ውሰደው አንድ ላይ።
ሁለቱንም?
አዎ።
በለው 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 በለው፣ ደረቅ ገንፎ።
ገንፎ አይደለም ፈጢራ ነው።
እኮ ፈጢራ።
ይደርሳል እኮ ለሁላችሁም ይዳረሳል።
አንዴ ይቅርታ፣ አንዴ
ለሁላችሁም ይዳረሳል።
ይቅርታ፣ ችግር የለውም።
ምንም ይደርሳችኋል።
አንዴ እስኪ ይቅርታ፣ አንድ ጊዜ
አይዞህ።
ምንድን ነው ስነ ስርዓት? አንድ ጊዜ ላናግረው፣ ቆይ ላናግረው እኮ ነው።
እንኳን ደህና መጣሽ teacher ሳራ፣ እንኳን ደህና መጣሽ።
ምን ጉድ ነው እባክህ የሁሉ ደንበኛ።
ፈጢራው ነዋ። ረዳት ፕሮፌሰር ትላንትና ማታ ቤት ይዘውልሽ አልመጡም እንዴ?
አዎ።
ምን ነው ዛሬ class የለም? ምሳ ይሰራልሻል።
አይ ለእሱ አይደለም፣ አንድ ሀሳብ ላቀርብልህ ነበር።
አሁን?
አዎ አሁን።
እሺ፣ ምንድን ነበር?
ትላንት እንዳየሁት ፈጢራው ጥሩ ነው። እንደኔ እንደኔ ግን የቀሩት ነገሮች አሉ።
ምን?
ፈጢራው አልተመጠነም።
ምን አልተመጠነም? ጨው ነው?
ይኸውልህ ፈጢራው ምን ያህል ፕሮቲን፣ ምን ያህል ካርቦሃይድሬት፣ ምን ያህል pH level፣ ሌላው ደግሞ የ heat degree ው ምን ያህል ነው? 200 ነው? 350 ነው? 450 ነው? ምን ያህል ነው?
Teacher ሳራ፣ እኔ ተመችቶኛል። ያው ሰውንም እንደምታየው ደግሞ ተመችቶታል።
የምታቀርበው ምግብ ደንበኞችህን ለአደጋ ቢያጋልጠብህ ስለ fresh ነቱ ስለ ጤንነቱ እንዴት ነው የምታረጋግጠው? እንቁላሉ ጤነኛ ይሁን አይሁን በምንድን ነው እሱ የምታረጋግጠው?
ይቅርታ teacher ሳራ፣ እኔ ምን እያልሽ እንደሆነ አልገባኝም። ወይ በኋላ እናውራበት ይሄን ነገር።
አይ እኔማ ከሰው እኩል እንድትሰራ ብዬ ነው።
ሊጡ እየቦካብኝ ነው፣ ልዳምጠው።
እኔ የምልህ ትዳምጣለህ። እሱን ቆይ የምትጨምራቸውን ቅመሞች፣ ግብአቶችና አሰራሩን እስቲ ንገረኝ።
ያው በመጀመሪያ በጠዋት ትነሺና
እርፍ፣ ከሱ ልጀምር ነው እንዴ? አሰራሩን ንገረኝ አልኩህ እኮ።
ኖርመስ።
መግዜር።
ምን ፈልገሽ ነው?
እኔ የምሎት ረዳት ፕሮፌሰር teacher ሳራ አልመጡም እንዴ ዛሬ?
ኧረ መታለች። ምን ነው?
Class ም አልገቡም፣ staff ም አጣኋቸው።
ኧረ ወይ መጸዳጃ ሆና ይሆናል።
45 ደቂቃ።
ምን ነው?
አይ ጠፋች፣ እየፈለኳት ነው እያለች ነው።
መጸዳጃ ቤት ነበርኩ።
አላልኩሽም?
45 ደቂቃ ሙሉ?
እንዴ አንቺ 45 ደቂቃ ሙሉ ለምን ትፈልግኛለሽ? ይልቅ ላናግረው ነበር። ስማ፣ ምን ነው?
ምን? ሆድሽን አመመሽ?
ለምንድን ነው ሆዴን የሚያመኝ?
አይ 45 ደቂቃ መጸዳጃ ምን?
ኦይ እሱ ተወውና በያን እኮ ስለ ፈጢራው አሰራር ጠየቅኩት።
እና?
እናማ የአሰራሩን ንጽህናና የግብአቱን fresh ነት ተወውና የሚጠበስበት ዘይት መደጋገም ለተማሪው ሆነ ለኛ አስጊ።
አይ ሳርዬ፣
እውነቴን ነው።
እንደው በተወደደ ዘይት በዘይት መጥበሱ ራሱ እኮ በያን ጥሩ ሰው ሆኖ ነው።
ይሄ
እውነቴን ነው። እንዴ ዘይት ስንት ብር እንደገባ እያወቅሽ።
ታምራት፣ አንዳንዴ የጤና ጉዳይ ሲሆን እንኳን ያሳስብህ እንጂ ይሄ ጉዳይ ጤናችን ላይ ምን አይነት ከፍተኛ ችግር እንደሚያመጣ ይታወቃል።
ምን አይነት ችግር?
አለቅጥ ውፍረት፣ የልብ ህመም፣ የደም መርጋት፣ የአጥንት በሽታ።
ቆይ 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 ቆይ፣ ቀስ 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 ቀስ።
እኮ እኮ ሲሰሙት ይቀፋል አይደለም? ይኸው በያን ካላቆመ እዚህ ግቢ የሚኖረው ተማሪውም ሆነ አስተማሪው ከ50 እና ከ60 ዓመት በኋላ አይቀርም።
ሳርዬ ድከሚ ስልሽ እኮ ነው የዛሬ 50 እና 60 ዓመት።
ምን?
የእድሜ ጣራችን ራሱ እኮ 65 ዓመት ነው። የት ያገኘናል? የት ይደርስብናል ብለሽ ነው።
ስማኝ ታምራት፣ ለራስህ እንኳን ባታስብ ለልጆች ስትል የበያንን ነገር እንድታስቆመው እፈልጋለሁ።
አለበለዚያ አንተ እምቢ ካልከኝ ከግቢ ውጭ ለበላይ አካላት አመለክታለሁ።
እንዴ እኔ እያለሁ ምን ሆነሽ ነው ሳሪ? እንዴ ሆነችን መፍታት አቅቶኝ ነው አንቺ ውጪ የምታመለከችው? ይሄንን ማለት እኔ ተይልኝ፣ እኔ ራሴ እፈታዋለሁ። ነገ ከነገ ወዲያ አስተካክለዋለሁ። አዎ።
Green Star Organic Milling. Our products, which are produced with high quality and care, have gained various international third-party audited certifications. Our teff flour is specially controlled and comes from pure organic teff, manufactured in our state-of-the-art milling factory and marketed in all states. Our range of products of different flours and spices are unique and exclusive. You can find our products on Amazon, Walmart, in all Habesha markets nationwide, as well as on our website. Green Star Organic Milling.
Awesome Jewelry.
Wow, አማን በአማን አውሳም Jewelry.
አውሳም Jewelry ላለፉት 2 አስርት ዓመታት ንጹሕ ወርቅ በማቅረብ ለደንበኞቹ ውበት፣ ድምቀት ሆኖ ዘልቋል። ወርቆቻችን በላቦራቶሪ ጥራታቸው የተረጋገጠ፣ ሙሉ የሕይወት ዘመን ዋስትናና ኢንሹራንስ ያላቸው ሲሆን በገዙት ባይረኩ 100% ገንዘቦ ተመላሽ ይደረግልዎታል። ወደ የትኛውም የዓለም ክፍል ያዘዙትን እናደርሳለን። አውሳም Jewelry።
አየህልኝ ልጆቹን እና አንዳትላቸውም።
ምንድን ነው? ምንድን ነው?
ጭራሽ እኮ ምግብ አልበላም አሉ።
ታያቸዋ፣ ሲረባቸው ይበላሉ።
እንዴት እንዴት ነው የምትናገረው ታምራት? ዘይቱ እኮ ነው አንጀታቸውን የቆለፈው። ሂድ ብዬ ነበረ። አረጋገጥክ ሄደህ?
አዎ፣ አረጋገጥኩ እኮ። አይ በጣም ጥሩ ዘይት ነው የሚጠቀመው። እንዲሁ ዝም ብለሽ ነው የሰጋሽው።
በምን አወክ እሱን?
እጄ በደንብ አጣጣምኩታ።
ሄደህ በልተህልኝ መጣ።
ለምርመራ እንዲረዳኝ እኮ ነው።
ጥሩ፣ ለበላይ አመለክታለሁ።
ምን የበላይ አለ? ይኸው እኮ ጣራው።
እሱን ታየዋለህ።
አይ እንግዲህ ጥሩ ዘይት ነው ብያለሁ። ጥሩ ዘይት ነው። አዎ። ደግሞ ረስቼልሽ ለካ class እየቀጣሽ ነው በያንን ሄደሽ ስታደርቂው የነበረው።
አደረቀችኝ አለ። ጭራሽ አሰድበኝም ነው የመጣኸው። ለተማሪዎቼ ለልጆቼ ባሰብክ ስድብ።
በስራ ሰዓት ማሰብ የለብሽማ፣ ትቀጫለሽ።
ጭራሽ ለእናንተ ጤና ባሰብኩ ነው የምትቀጣኝ።
በስራ ሰዓት አይደለማ። ተው ተው፣ በቃ እንደው እዛው ትምህርት ቤት እንነጋገራለን። እዚህ ቦታው አይደለም።
እሺ አሁን እራቱን ማን ይብላው? ይሄንን
እሺ እኔ እበለዋለሁ። ምንድን ነው
ምኑ?
የሚቆመጥጠው?
አብሽ ጨምሬላችሁ ነው። ሆዳችሁን ያጥብላችኋል። ይህን ቅራቅንቦ ዘይት ያስወግድላችኋል።
እቺ ነገር ለራት ትንሽ ከበድ አትልም? ቀለል ብሎ እንዲተኛ ጠዋት ቁርስ ልብላት።
የራስ ጉዳይ ነው። ቶጃ ቶጃ፣ ና እራት ብላ።
አቤት teacher ሳራ፣ መጣው መጣው። እንዴት አመሻችሁ?
ገና መሸ ቶጃዬ።
እንዴት አመሸህ ቶጃ? ና አብሽ ብላ።
አለን አለን።
ማን ነው ራት ብላ?
እዴ ፍርቅንጬ፣ ከልጅነት ጀምሮ የምወደው ምግብ
ብላ ቶጃዬ ብላ።
በጣም ጣፋጭ ነው። Teacher ሳራ፣ ከልጅነት ጀምሮ አብረን ያደግን፣ አብረን ተካፍለን የምንበላ ጓደኛ የነበረ ቤት ይዤው ልምጣና እሱ ይብላ።
ምን ችግር አለ? ጥራው እንዴ ቢጣፍጥ እራት ነው አለ ሞልቷል። ሂድ ጥራው።
ምላስም የለው እንዴ?
አይገርማችሁ እንዴት ተጨካከንን! እንዲሁም መተዛዘን ይጥፋ።
በጣም በጣም እንጂ እንዴት ሰው በምግብ ሰውን ይጎዳል?
ለነገሩ አትፍረዱ፣ ኑሮ ነው።
እ?
ደህና አደሩ።
ቆይ ቆይ፣ ኑሮ ቢሆንስ እንዲህ ይደረጋል? ህይወት አይደል እንዴ?
እሱን ተው ሀብትሽ። እንዴ አንተ እንደበላው ሳምቡሳ ቢሆን ኖሮ እንዲህ ቆመህ ትሄድ ነበር።
ወደፊት ይቀራል ብለሽ ነው?
እህ፣ ምን ማለትሽ ነው?
አዎ ሀብትሽ፣ እስካሁን ለበላኸው አሁን አልፏል። ያለፈው አንዳንድ የጤና ችግሮች እየጠበቁ ነው። ለወደፊቱ ግን አንዳንድ ከማይረባ ምግቦች ራስን ጠብቅ።
ኧረ ልክ ብለሻል እንዴ! ከዚህ በኋላ ኦሆ፣ ምን ነው ፈጢራው ቆየ እኮ።
ቆይ ደግሞ በያን ፈጢራውን አምጣው እንጂ።
አዎ።
እሺ።
የሚያመጣውን የጤና ችግር እየነገርኳችሁ ጭራሽ አዛችሁልኛል።
የዛሬን ብቻ በልተን ከዛሬ በኋላ ንክቻ ነው።
ደህና ምን ነው ይቺ ደግሞ ወጧ እንዳማረላት ሴት ሁሉ ውላለች።
ደህና ዋይ።
መድኃኒት ተደርጎባት ይሆናል።
ምን አይነት ሾርኔ መሆኑ።
መጣሽ እንዴ? ነይ እንብላ።
የተባረከ ይሁን።
አሜን አሜን አሜን። የተባረከ ይሁን። ሂጂ አልበላም አልሽ አይደለም? አንቺ እውነትም ይሄ በያንም ያልሆነ ዘይት ነው የሚጠቀመው። እያጣራሁኝ እኮ ነው።
ባለሙያዎቹም ሊያጣሩ መጥተዋል።
የምን ባለሙያ?
የምግብ ደህንነትና ጥበቃ ባለስልጣን ጋር ደውዬ አልነበር? ባለሙያዎቹ መጥተዋል።
የበላይ ያልሽው እሱን ነው እንዴ?
ይልቅ እሱን ተወውና ሄደህ አታናግራቸው? አይመለከትህም?
ገና ለገና በጥርጣሬ እንደዚህ ታደርጊያለሽ እንዴ? ምን አለ አንድ እንኳን እስክጎርስ ብትጠብቂኝ።
ወይ መሲ፣
ምንድን ነው?
በያንም ፈጢራ አልሸጥም ብለው ከለከሉት።
ታዲያ ምን ያስለቅስሻል? ሌላ ነገር ይሸጣል።
ተይ እንጂ teacher ሳራ፣ በዚህ ሳምንት ያለው ለውጥ ብታይ፣ ይህን ጫማ ገዛልኝ፣ ፀጉሬን ተሰራ፣ ጆሮ ጌጥ እንኳን ገዛልኝ።
እሱ ጆሮ ጌጥ ግን በፊት ነው ስታደርጊ ያየሁት እኔ።
ዱቤ ነበራ ከፈለልኝ ከፈለልኝ ማለት ነው።
አየሽ አይደል የሰራሽው? ጤና ይስጥልኝ።
አብሮ ይስጥልኝ።
አዎ፣ ማን ልበል? ከየት ነው?
ከምግብ ደህንነትና ቁጥጥር ባለስልጣን የመጣ ነው። ጥቆማ ደርሶን ነው።
እና መጀመሪያ ዳይሬክተሩ ማናገር አይቀልም ነበር። አሁን ጥቆማው አሉባልታ ይሁን እውነት ይሁን በምን አረጋግጣችሁ ነው እግዱን ያወጣችሁ? መቼ ተመርምሮ ነው የሚታገደው?
ኧረ አልታገደም አልታገደም።
መቼ አገድን? ምርመራ ያደረግን፣ ሁሉም ነገር ጤናማ ነው። እንዲያውም አድናቆታችንን ለመግለጽ ነው የመጣነው።
ተመስገን ነው፣ በጣም ተመስገን ነው።
ደህና እናመሰግናለን።
እሺ፣ እናመሰግናለን። መሰረት እኮ ታግዷል ብላ አስደንግጣ።
ቺ ሟርተኛ እዛ ቁጭ ብላ ታሟርትብኛለች።
አይ፣ እዚህ ነው ተው፣ እሱ እንደዚህ ነው።
ይሄኔ እኮ እሷ ትሆናለች የጠቆመችብኝ።
በያን ይቅርታ አድርግልኝ።
እናንተማ ምን አደረጋችሁ? እሷ ነች እንጂ።
አይ እኔ ነኝ የጠቆምኩት።
ምን?
ያው የውጭ ምግብ መብላት ስለማልወድ አንተም መረጃ ስጠይቅ በግልጽ አልነግር ስትለኝ ጊዜ ለጤና ችግር ይኖረዋል ብዬ ይቅርታ አድርግልኝ።
ምን ነው ምን ነው ምን ነው teacher ሳራ ምን ነው?
ይቅርታ አድርግልኝ አልኩ እኮ።
ግድ የለም ይሁን፣ እሺ ግድ የለም። መቼም እኔን ለመጉዳት ብለሽ ያደረግሽው እንዳልሆነ አውቃለሁ። ይቅርታ አድርጌልሻለሁ።
እሺ፣ አመሰግናለሁ። አንድ ተጨማሪ ለአንድ ነገር ላስቸግርህ።
በሉ እናንተ ጨርሱ።
ደግሞ ምንድን ነው?
አሰራሯን ትነግረኛለህ?
እንጂ sorry፣ እንደዚህ መስራት እየቻልሽ ነው እንደዛ በያን ጋር ገንዘቤን ስገፈግፍ የነበረው።
ወደዳችሁት?
እኔ እንደዚህ የሚጣፍጥ ነገር በልቼ አላውቅም።
እማዬ፣ እኔ ቲክቶክ review እሰራልሻለሁ።
አንቺ ይሄንን ተይና ቅመሽ በደንብ እዩ።
ና ና ና፣ ግባ ግባ ግባ፣ አትሳቀቅ። እንዴ የቤተሰብ ቤት ነው። ግባ ግባ። እንዴት ናችሁ ረዳት ፕሮፌሰር?
ቶጃ።
አቤት።
ማንን ጎተትክብን ደግሞ?
እንዴ ጃክሰን ትባላለች። ምርጥዬ የአራት ኪሎ አራዳ ነች። አየህ አላልኩሽም? እ እ
የሚገርም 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 ደረቅ ገንፎ።
ደረቅ ገንፎ አይደለም ፈጢራ ነው።
ፈጢራ ነው።
የሚገርም የሚገርም ደረቅ ገንፎ።